السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا ومعلمنا وشفيعنا محمد عليه أفضل الصلاة وأزكى التسليم، وعلى آله وأصحابه ومن سار على دربه واقتفى أثره إلى يوم الدين. أما بعد، ይህ የዕለተ ጅሙዓ ረጀብ 20 1439 ክፍል 44 በቁርአን ለመጠቀምና እርሱንም ለመሐፈዝ የሚረዱ ነገሮች የሚለው ትምህርታችን። ዛሬ በአላህ ፈቃድ የምናየው ቁርአንና ሌሎችንም የእውቀት አይነቶችን ለመሸምደድ፣ የሐፈዙትን ለማቆየት፣ በተማሩት ለመጠቀም ከሚረዱ ነገሮች መሃል አንገብጋቢ ከሚባሉት አንዱ የሆነውን ከአሁን ቀደም የዕልም ጎዳና ላይ ስኬታማ የሆኑ፣ ካሰቡት የደረሱ፣ ለራሳቸው ተጠቅመው ለኡማው ትልቅ አስተዋጽኦ ያበረከቱ የዑለሞችን የደጋግ ቀደምቶችን ታሪካቸውን ማጥናት ነው። እነሆ በጥቅሉ ዕልምን የፈለገ ሷልሕና ጥሩ ሰው መሆን፣ በቁርአን በሐዲስ መጠቀም ዓላማው የሆነና ያስጨነቀው ሰው የኢማን ጎዳና ላይ ቀድመውን ያለፉ ሰዎችን ታሪክ ማጥናት ይጠበቅበታል። የነበራቸውን ወኔ፣ የሒፍዛቸውን ጥንካሬ፣ ለዕልም የነበራቸውን ጉጉት፣ አላህን ተባረከ ወተዓላ እንዴት ይገዙ እንደነበረ ኢላ ገይሪ ዛሊክ ማጥናታችን፣ እነሱ በሄዱበት ለመሄድ ጥረት ማድረጋችን የኛ ወኔ እንዲጨምር፣ ለሕፍዝና ለሙራጀዓ ለሙጣለዓ ለመልካም ስራ እንድንነሳሳ፣ እኽላስና ስራን ማሳመር እንዲኖረን እጅጉኑ ይረዳል። የደጋግ ቀደምቶችን ታሪክ ስንቃኝ ቁርአንን በመሐፈዝ ዙሪያ ብቻ የነበራቸውን ታሪክ አይደለም የምናየው። እነሆ ደጋግ ቀደምቶች በሁሉም ነገር አርአያዎቻችን ሊሆኑ ይገባል። የሰው ልጆች ሁሉ አለቃ ለነቢዩ እንኳ ስለ ቀደምት ነቢዮች ታሪክ ከነገራቸው በኋላ አላህ ተባረከ ወተዓላ ኡላኢከ አለዚነ ሀደላህ ፈቢሁዳሁ ሙቅተዲህ ብሏቸዋል። እነዚህ እነሱ ናቸው አላህ የመራቸው፣ የእነሱን ፈለግና ጎዳና ተከተል ብሏቸዋል። አንዳንድ ችግሮችና መከራዎች ሲደርሱባቸውም ነቢ ዓለይሂ ሰላቱ ወሰላም ሙሳ ወንድሜ አላህ ይዘንለት ከኔ በላይ አዛ ተደርጎ ችሏል፣ ታግሷል ይሉ ነበር ዓለይሂ ሰላቱ ወሰላም። እነሆ በሁሉም የህይወት ዘርፍ ላይ ነቢይን ዓለይሂ ሰላቱ ወሰላም፣ ሶሓቦችን፣ ደጋግ ቀደምቶችን ልንከተል ይገባል። እነሱን የተከተለን እንደሆነ መንገዱ ላይ የሚገጥሙን መከራዎችን በሙሉ መቋቋም እንችላለን። ጉዞውም ገርና ቀላል ይሆንልናል። ስንቀላቀልና ከመንገድ ስንወጣ ነው ጉዞ አድካሚ የሚሆን ሊቋረጥም የሚችለው። በሁሉም ነገር እነሱን አርአያ ካደረገን ለችግሮቻችንም መፍትሄ እናገኛለን። ብቸኝነትም አይሰማን። እነሱ ከደረሱበት ለመድረስ ጥረት እናደርጋለን። ወደ ኋላ የሚጎትቱ ሰነፍ የሆኑ የአዱንያ ባሮች አያታልሉንም። እነሆ ከደጋግ ቀደምቶች በግንባር ቀደምነት አርአያ ሊሆኑን የሚችሉት የሰው ልጆች ሁሉ አለቃ የሆኑት ነቢ ሙሐመድ ናቸው ዓለይሂ ሰላቱ ወሰላም። ቁርአንን አላህ ወደ እሳቸው ካወረደበት ጊዜ ጀምሮ እስከ ለተሞታቸው ድረስ በምን መልኩ ነበር የሚኖሩት? እንዴት ነው ቁርአን ህይወታቸውን የቀየረው? ለሶሐቦችስ በምን መልኩ ነው ቁርአንን ያስተማሩት? የሶሐቦችን እጅግ በጣም የተለያየ መልክ የነበረውን ህይወታቸውን ባህሪያቸውንስ እንዴት ነው መቀየር የቻሉት የሚለውን ስናይና ስናጠና በቀላሉ ቁርአን ህይወታችን ይቀይራል። በቁርአን መቀየር መለወጥ እንችላለን። ገና ቁርአን ወደ እሳቸው ሲወርድ አስቀሪያቸው ጅብሪል ቀርተው እንኳ ሳያጠናቅቁ ከፊት ያስቀራቸውን ለመቅራት ይቸኩሉ ነበር። ለመጀመሪያ ጊዜ ጅብሪል እሳቸውን ካገኘበትና ወህይ ይዞ ከወረደበት ጊዜ ጀምሮ ሐያታቸው ተቀይሯል። አንዳንድ አተሮች ላይ እንደተጠቀሰው የእንቅልፍ ጊዜ አብቅቷል ያሉበት ሁኔታም አለ። ሙሉ በሙሉ አይተኛም ካሁን በኋላ ማለት ባይሆንም አሕዋሉ ሁኔታውን መቀየሩን የሚያሳይ ነው። ኢንሰሐ አልአተር። አላህም በተከበረው ቃሉ ያ አዩሀል ሙደሲር ቁም ፈአንዚር ብሏቸዋል። ያ አዩሀል ሙዘሚል ቁም ለይለ ኢላ ቀሊላ ብሏቸዋል። ወሚነ ለይሊ ፈተሀጀድ ብሂ ብሏቸዋል። አላህ ተባረከ ወተዓላ አሕዋላቸው ሙሉ በሙሉ ተቀይሯል። ስለ አኽላቃቸው እናታችን አይሻ ተጠይቀውም ቁርአን መቅራት ትችላለህ? ቁርአን ቀርተሃልን? አዎን ሲላቸው እንግዲያውስ የነቢ አኽላቅ ቁርአን ነበር ብለው መልሰዋል። ቁርአን ላይ የተከለከሉ መጥፎ ነገሮችን በሙሉ ይርቁ ነበር። ቁርአን ላይ የተወደሱና የታዘዙ መልካም ባህሪያትን ሁሉ መልካም ባህሪያትንም ይላበሱ ነበር። ፈለዕነቱላሂ ዐለ ዛሊሚን ተብሏል ቁርአን ላይ። ነቢ ሰውን አይበድሉም ነበር።
ወቁሉ ሊናሲ ሑስነን ለሰዎች መልካም ተናገሩ ተብሏል። ነብዩ ሰለላሁ ዐለይሂ ወሰለም ለሰዎች መልካምን ነበር የሚናገሩት። ለጎረቤት ለጓደኛ ጥሩ ሁኑ ተብሏል። ነብዩ ሰለላሁ ዐለይሂ ወሰለም ለጎረቤት ለጓደኛ ጥሩ ነበሩ። ወሀሉም መጀራ ቁርአንን የሚቀሩ ሲመቻቸው ብቻ አልነበረም። ቀንም ማታም ለብቻቸው ሲሆኑ፣ ከሰውም ጋር ሲሆኑ፣ ሀገር ውስጥም ሆነው መንገደኛም ሲሆኑ፣ በትግልና በጦርነት ጊዜም በሰላም ጊዜም ሁሌም ቁርአን ይቀሩ ነበር ዓለይሂ ሰላቱ ወሰላም። ቁርአንን በተግባር ተፍሲሩን አሳይተዋል። የቁርአን ተጽዕኖ በእሳቸው ብቻም አላበቃም፣ ሰሓቦችንም ቀይሯል። ሀገራቸውን ጥለው ለዲናቸው እንዲሰደዱ፣ ንብረታቸውን ህይወታቸውን አሳልፈው እንዲሰጡ አድርጓል። እንዲዋደዱ፣ እንዲፋቀሩ፣ አፍ እንዲባባሉ አድርጓል። የአዱንያን ፍቅር ከልባቸው አውጥተው እንዲጥሉ አድርጓል። ከዛ በኋላም ከሰሓቦች ኃላፊነቱን የተረከቡ ታቢዕዮችም ቁርአንን ከሰሓቦች በተቀበሉት መሰረት አሕዋላቸውን ቀይረውበታል። ሀገርን አልምተውበታል። የአላህ ባሮችን ተጣርተውበታል። ሰይፍ ሳይመዘዝ ብዙ ሀገራትን ወደ እስላም አስገብተውበታል። ይህ ሁሉ ግን የሆነው በህልም ወይም በምኞት አይደለም። ገና ቁርአኑ ሲወርድ ጅብሪል ነቢን ዓለይሂ ሰላቱ ወሰላም እየጨመቃቸው መተንፈስ ሁሉ እስኪያቅታቸው ድረስ እየተጨናነቁ ነው ዋሂ መውረድ የጀመረው። ከዛ በኋላም ዋሂ በወረደ ቁጥር በላብ ይጠመቁ እንደነበረ ተነግሯል። ይህ መልእክት አለው። ማንኛውም ቁርአንን መቅራት የሚፈልግ ሰው ራሱን ሊያሸንፍ የሚያስፈልገውን ነገር ሁሉ ለማድረግ ለመድከም፣ ለመልፋት ሊዘጋጅ ይገባዋል የሚል መልእክት አለው። በዚህ መልኩ ለፍተው ደክመው የቀሩና የሐፈዙ ሰሓቦቻቸውን ነብዩ ሰለላሁ ዐለይሂ ወሰለም ሌሎች እዚህ ደረጃ ላይ ያልደረሱት ከነሱ እንዲማሩ መክረዋል። አንዳንዶች እናቀራለኝ ብለዋል። ሌሎችን ደግሞ ለማበረታታት አላህ ተባረከ ወተዓላ እገሌ የሚባለውን ሱራ አንተ ላይ እንድቀራ አዞኛል ብለዋል። ከኡመቴ ውስጥ እንደዚህ አይነት ያማረ አቀራርን የሚቀራ ያደረገ ጌታ ይመስገን ብለዋል። ለዚህ ያበቃቸው ሰሓቦች ታቢዒዮችን ከአላህ ተውፊቅ በኋላ የግል ጥረታቸው እኛም ቁርአን ይቀራልን ዘንድ ልክ እንደነሱ በል ከዛ በላይ መድከም መልፋት ይኖርብናል። ከነቢዩ ቅርብ ከመሆናቸው ጋር ወህዩ ሲወርድ በህይወት ከመኖራቸውና የወረዱትን ቶሎ ቶሎ መሐፈዝ የሚችሉ ከመሆኑ ጋር ብዙ ለፍተዋል፣ ደክመዋል። በመልኩ እንደቀሩ፣ እንዴት እንደተማሩ፣ ቁርአን እንዴት እንደለወጣቸው፣ ሌሎችን የሸሪዓ እውቀቶችን ለመሐፈዝ ለመማር ለማወቅ የነበራቸውን ጥረት ማወቃችንና ማጥናታችን ዕልም ላይ እንድንበረታ ተስፋ እንዳንቆርጥ ያደርገናል። እነሆ በዚህ ረገድ ከቁርአን ጋር ተያይዞ ከሕፍዝ ጋር ተያይዞ ሊጠቀሱ ከሚችሉ ቀደምቶች መሃል አንዱ ዘይድ ብኑ ታቢት ናቸው። ታላቁ ሰሓቢ የቁርአን ጸሐፊ ረዲየላሁ ዐንሁ አርዳ ገና የ11 ዓመት ህፃን እያሉ ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና በተሰደዱበት ወቅት ላይ ሰልመዋል። ኢብኑ ሒባን፣ ሐኪምና አቡ ዳውድ ሌሎችም እንደዘገቡት ዘይድ ብኑ ታቢት ረዲየላሁ ዐንሁ አርዳህ በራሳቸው አንደበት ስለራሳቸው ሲናገሩ ነቢዩ ወደኛ ወደ መዲና በመጡ ጊዜ እኔን ወደ ነቢዩ ይዘውኝ መጥተው ይህ ከበኒ ነጃር የሆነ ህፃን ነው፣ እርሶ ላይ ከወረዱ ሱራዎች ውስጥ 17 ሱራ ሐፍዟል ወይም ቀርቷል ብለው ከነቢ አስተዋወቋቸው። ዘይድም ነቢ ፊት ሆኜም ቀራሁኛ ነው። በአቀራሬ ነቢ ተደነቁ። ከዛም ዘይድ ሆይ የአይሁዶችን ቋንቋና ፊደል ጽሁፍ ተማር፣ እኔ በጌታ የሆነብኝ አይሁዶችን አላምናቸውም፣ እኛ ላይ የወረደውን መጽሐፍ በተመለከተ አይሁዶችን አላምናቸውም በማለት ዘይድ ረዲየላሁ ዐንሁ አርዳህ የአይሁዶችን ቋንቋ እንዲማሩ አድርገዋቸዋል። በዚህ መመሪያ መሰረትም የወር ግማሽ ሳያልፍ አሳምሬ ቋንቋቸውን ተማርኩኛል። ነቢይ ወደ አይሁዶች የሆነን መልእክት መጻፍ ሲፈልጉም እኔ ነበር ምጽፍላቸው ይላል። ይህ የዘይድን ወኔ የሚያሳይ ታሪክ ነው። ነቢይም ዓለይሂ ሰላቱ ወሰላም ለእውቀት ያለውን ጉጉት በማየት የዘይድን ብቃት በማየት ቁርአን መቅራታቸውን ካረጋገጡ በኋላ ሌላ ቋንቋ እንዲማሩ አዘዋቸዋል። ቋንቋውንም የተማሩት ለጉራ ራስን ከፍ ከፍ ለማድረግ አላዋቂዎችን ለማደናገር አልነበረም፣ በል የአይሁዶችን ተንኮል ለመከላከል ነበር። አንድን ቋንቋ ያወቀ ሰው በተናጋሪዎች በኩል ሊደርስበት የሚችልን ተንኮል መከላከል ይችላል። ነብዩ ሰለላሁ ዐለይሂ ወሰለም በሰጧቸው መመሪያ መሰረት ዘይድ የአይሁዶችን ቋንቋ ጽሑፍ ተምረዋል። ከዚህ ጎን ለጎንም ቁርአንን አሳምረው ቀርተዋል። በዚህ ብቻም አላበቃም። ሌሎችን የሸሪዓ እውቀት ዘርፎችን ቸላ አላሉ። የፈራኢድ እውቀት ላይ ልዩ ትኩረት እንደነበራቸው ነቢ መስክረውላቸዋል። ሌላ ቋንቋን መማር፣ ቁርአንን መሐፈዝ፣ ሌሎች የሚመለከቱ የዲን ህግጋትን ከማወቅ ጋር የውርስ ትምህርት ላይ ልዩ ትኩረትና ጥናት ማድረግ ዘይድ ረዲየላሁ ዐንሁ አርዳህ ጥንካሬያቸውን የሚያሳይ ወሀከዛ እኛም ከዚህ ራሳችንን አንድ ነገር ላይ መገደብና ከዚህ ውጪ ሌላ ነገር አልችልም እንዳንል ትምህርት የሚሰጥ ነው። አንዳንዶች ቁርአን እንጂ ሌላ ምንም አያውቁም፣ ሌሎች ሐዲስ እንጂ ምንም አያውቁም፣ ሌላኛው ሲራ ወይም ፍቅህ እንጂ ሌላ ነገር ውስጥ መግባት አይፈልግም። بالعكس ደጋግ ቀደምቶች ሁሉንም ለማወቅ ጥረት ያደርጉ ነበር። እንደዚሁ ደጋግ ቀደምቶች እንደዚሁ ዑለሞች ሲመክሩ ከሁሉም የሸሪዓ እውቀቶች ድርሻ ይኖረህ፣ ከዛ መሃል የተወሰኑትን መርጠህ ጥልቅ እውቀት ሊኖርህና ጥናት ልታደርግ ይገባል በላ። ብዙ ሐዲሶችን የሐፈዘ ነገር ግን ሶላት የሚያበላሹ ነገሮች ምን እንደሆኑ የማያውቃል። ቁርአንን አሳምሮ የሚሸመድድና ብዙዎችን የሚያስሐፍዝ ነገር ግን ከእስልምና የሚያወጡ ነዋቂድ አልእስላም የሚባሉ ምን እንደሆኑ የማያውቅ፣ የሶላት ሸርጦችን መዘርዘር የማይችል ብዙ አለ። እንደ ምሳሌ ዘይድን ጠቀሰን እንጂ አብዛኞቹ ሰሓቦች ተመሳሳይ አህዋል አላቸው። ቁርአንን ከመሐፈዝ አንጻር፣ ተፍሲሩን ለማወቅ ጥረት ከማድረግ አንጻር፣ የተማሩትን ከማስተማር አንጻር። ታቢዒዮችም የእነሱን መንገድ ተከትለው ተጉዘዋል። ከእነሱ መሃል አንዱ የሆኑት ታላቁ ኢማም አቡ ዋኢል ሸቂቅ ኢብኑ ሰለማ ረሒመሁላህ ተዓላ 82ኛው ዓመተ ሂጅራ የሞቱት ታላቁ ታቢዒ ቁርአንን በ2 ወር ብቻ አጠናቀው እንደቀሩ ታሪካቸው ላይ ተነግሯል። ኢማሙ ዘሀቢ ረሒመሁላህ ተዓላ ካነ ረእሰን ፊል ዕልሚ ወልዐመል ብለው መስክረውላቸዋል። አቡ ዋኢል በእውቀትም በተግባርም ራስ ነበሩ፣ ታላቅ ሰው ነበሩ ብለዋል። በ2 ወር ውስጥ ቁርአንን አቀራሩን ሒፍዙን ማጠናቀቅ ትልቅ ወኔ ቆራጥነትን የሚጠይቅ ስራ ነው። አይደለም በ2 ወር፣ በ2 ዓመት እንኳ ቁርአንን ለመሐፈዝ ራሳቸውን ያላዘጋጁ ብዙ አሉ። በ20 ዓመት እንኳ አልሐፍዝም እኔ አይገባኝም ብለው ሽንፈትና ስንፍናን መርጠው የተቀመጡ እጅግ በጣም ብዙ ናቸው። በየቀኑ ሁለት አንቀጽ ሶስት አንቀጽ ብንሐፍዝ በጥቂት ዓመታት ውስጥ ቁርአንን መሐፈዝ እንችላለን። አንዳንድ አንቀጽ እንኳ ብንሐፍዝ ከተወሰነ ጊዜ በኋላ ቁርአንን መሐፈዝ፣ ግማሹን መሐፈዝ፣ 10 ጁዝ 5 ጁዝ መሐፈዝ እንችላለን። መሐፈዙ አንድ ራሱን የቻለ ከፍ ያለ ደረጃ ነው። አስለን ቁርአን ማንበብ ማይችሉ ብዙዎች አሉ። ፋቲሓን አስተካክለው ማይቀሩ፣ ሱረቱል ኢኽላስን እያንዳንዱ ሙስሊም ሊሐፍዛት ማዕናዋን ሊያቅ የሚገባ የሆነችዋን ሱራ አስተካክለው ማይቀሩ እጅግ በጣም ብዙ ናቸው። እንዲህ አይነት ሰዎች በየቀኑ አንዳንድ የዓረብኛ ፊደል ቢሐፍዙ፣ የተወሰነ ፊደሎችን ከሐፈዙ በኋላ ለተወሰነ ቀናት እነዚህ ፊደሎችን የማገጣጠምና የማያያዝ ስራ ቢሰሩ፣ ምንም ሳይሰሩበት የሚያልፈው ቀን ተደምሮ ከጊዜ በኋላ ቁም ነገር ይሆናል፣ ለውጤት ይበቁበታል። ምንም ካለማወቅና አላቅም ብሎ ከመቀመጥ ለማወቅ መጣር መፍጨርጨር የተሻለ ደረጃ ነው። አላቅም አልችልም ማለት ሽንፈት ነው፣ ከሙእሚን የማይጠበቅ ነው። ውስጥ ላይ ቆራጥነት ካለና በአላህ ከተመኩ ማይቻል ነገር የለም። እንዲህ አይነቱ ቆራጥነት በታቢዕዮች ብቻም አላበቃም። ከዛም በኋላ የነበሩ አላህ የመረጣቸው ትልቅ ወኔ የሰጣቸው ስንፍናን ወደው ያልተቀበሉ በርካታ የአላህ ባሮች ነበሩ። አሁንም አሉ። ኸይር ከዚህማ መቼም አይቋረጥም። በ520ኛው ዓመተ ሂጅራ ላይ ተወልደው በ613ኛው ዓመተ ሂጅራ ላይ የሞቱት ታላቁ ኢማም አቡል ዩምን ዘይድ ብኑል ሐሰን አልኪንዲ በመባል የሚታወቁት የአረብኛ የተለያዩ አቀራሮች ሼኽና ኢማም እንደ ታላቅ አርአያ ሊጠቀሱ የሚችሉ ናቸው። የነበሩበት ወቅት እጅግ በጣም የኡማው ሁኔታ የሚያሳስብበት የሚያስጨንቅበት ወቅት ነበር። እስላማዊ ሀገራት ተገነጣጥለው እርስ በርሳቸው የሚጋጩበት፣ እንደዚሁ ደግሞ የዲን እስላም ጠላቶች ከኢሮፕ ከተለያዩ ሀገራት በመምጣት እስላማዊ ሀገራትን ለመውረር ሙከራ የሚያደርጉበት ወቅት ነበር። እንዲህ አይነቱ አስቸጋሪ ወቅት ላይ በሰላም ሰግዶ መመለስ ሁሉ የሚከብድበት ወቅት ላይ ቁርአንን መሐፈዝ ችለዋል። ያውም በልጅነት እድሜያቸው 8 ዓመት 7 ዓመት ሳይሞላቸው ቁርአን ሐፍዘዋል። 10ኛው ዓመታቸው ላይ 10ሩንም የቁርአን አቀራሮችን ጠንቅቀው አውቀዋል። ይህ የአላህን ፈድል፣ የራሳቸውን ጥንካሬ፣ ከጀርባቸው ያሉ የቤተሰቦቻቸውን ወኔና ትጋትን የሚያሳይ አይደለም። በ10 ዓመት ሙተዋትር የሆኑ 10ሩን አቀራሮች መሸምደድ ቀርቶ ሱረቱል ፋቲሃን አስተካክሎ የማይቀራ ብዙ ልጅ ያላቸው ወላጆች አሉ። ጁዝ አማን ያልሐፈዘ ልጅ ያላቸው ወላጆችም እጅግ በጣም በርካታ ናቸው። ወሀከዛ በዚሁ መልኩ በየዘመኑ ቁርአን የሐፈዙ፣ ሌሊቱን ሲቀሩ ያድሩ የነበሩ፣ አሕዋላቸው በሚገርም መልኩ ቁርአን የቀየራቸው የአላህ ባሮች አሉ። ታዋቂው ኢማም ዓብድ ዛሂድ ፉደይል ብን ዒያድ የመጀመሪያ ሐያታቸው የሚያስደስት አልነበረም። አላህ በሚጠላው መንገድ ላይ ቆይተው ተውበት የማድረጋቸው፣ የአላህ ባሪያ የመሆናቸው፣ ዓሊም ተቂ ዛሂድ የመሆናቸው መነሻ አንዲት የቁርአን አንቀጽ ናት። ألم يأن للذين آمنوا أن تخشع قلوبهم لذكر الله የሚል አንዲት አንቀጽ ሐያታቸውን ቀይራለች። ከዛ በኋላ ለብዙዎች ህይወት መስተካከል ሰበብ ሆነዋል። በጥቅሉ ዕልም ላይ የሆነ ደረጃ ለመድረስ፣ በሸሪዓ እውቀት ራስን ለመቀየር፣ አዱንያ አኺራን ለማስተካከል አርአያችን ልናደርጋቸው የሚገቡ ደጋግ የአላህ ባሮች አሉ። አንደኛው መብላት፣ መተኛት፣ መጫወት የሚያስፈልጋቸው የሚያምራቸው ከመሆኑ ጋር ስሜታቸውን አሸንፈው ጊዜያቸውን በቁም ነገር በማሳለፋቸው ምክንያት ካሰቡት መድረስ የቻሉ የእነዚህ ሰዎችን ፈለግ ልንከተል ይገባል። ከነሱ ለመመሳሰል ጥረት ልናደርግ ይገባል። ራሳችንን ከነሱ ነው ማነጻጸርም ያለብን፣ ከዘመናችን እንቅልፍና ረፍትን ከመረጡ ሰዎች ጋር ሳይሆን ማለት ነው። እድሜ 25 ነው፣ እድሜ 30 ነው። ካሁን በኋላ ቁርአን መሐፈዝ ምን ማለት ነው? ካሁን በኋላ ዒልም ለመማር ወደ መድረሳ ወደ መስጂድ መመላለስ አለማሰብ ነው። ኢላ ገይር ዛሊክ እያሉ ሞራልን የሚገድሉ ወኔ ቢስ እንድንሆን የሚያደርጉ ብዙዎች ናቸው። የተኙትን ሳይሆን የቆሙትን ልናይ፣ ከፍ ብለን ደግሞ የቆሙትን ሳይሆን እየተራመዱ ያሉትን ልንከተል ይገባል። ደጋግ ቀደምቶች ቁርአን ላይ፣ ፍቅህ ላይ፣ ሐዲስ ላይ፣ ዙህድና ዒባዳ ላይ ትልቅ ደረጃ ላይ እንደደረሱት ሁሉ መድረስ እንችላለን። የሚከለክለን ምንም ነገር የለም። መንገዱ ለሁሉም ክፍት ነው። ችግሩ መሰላቸታችን፣ መስነፋችን፣ ያመንበትን መልካም ነገር ወዲያውኑ መጨበጥና መጀመር ሲገባን ነገ ከነገ ወዲያ ማለታችን ወደ ኋላ እንድንቀር ያደረገን ይሄ ነው። ሁሌም አንድ አይነት ህይወት እንድንኖር ምንም እንዳንቀየር ያደረገን ይሄ ነው። አልኢማሙ ሻዕቢ ረሒመሁላህ ተዓላ 104ኛው ዓመተ ሂጅራ ላይ የሞቱት ታዋቂው ኢማም ረሕመቱላሂ ዐለይህ አልሐኪም በሳቸው ዙሪያ ሲናገሩ ካነ ሓፊዘን ወለም የክቱብ ሸይአን ቀጡ ይላል። ኢማሙ ሻዕቢ ዓሚር ብኑ ሸራሒል ታሪክ ላይ ከሚታወቁ ሐፊዞች መሃል አንዱ ነበሩ። በህይወታቸው ግን ጽፈው አያውቁም ይላል። ለመሐፈዝ መጻፍ ማስታወሻ መያዝ የግድ ነው አብዛኛውን ጊዜ። ሐፊዝ ብሎ ማለት ደግሞ ባለንበት ጊዜ እንደሚታወቀው 30 ጁዝ ቁርአን የሐፈዘ ምናልባትም ሐፍዞ የረሳ ማለት አይደለም። ቁርአንን በተለያዩ አቀራሮች ቡኻሪና ሙስሊም ውስጥ ያሉ ሐዲሶችን እንደዚሁ ደግሞ በብዙ አስር ሺዎች የሚቆጠሩ ሐዲሶችን የሸመደደ ማለት። በዚህ መልኩ ሐፊዝ ነበሩ። አንዴ ግን ጽፎ አያውቅም። ታላቁ ኢማም መክሑልም ስለ ኢማም ሻዕቢ ሲናገሩ እንደ ሻዕቢ ያለ የሸሪዓ እውቀት ያለው ማንንም አይቼ አላውቅም ይሉ ነበር። አሻዕቢ ስለ ራሳቸው ሲናገሩ በህይወቴ ብዕርና ደብተርን አገናኝቼ አነካክቼ አላውቅም። እንደዚሁ ደግሞ ከየትኛውም ሰው አንድን ሐዲስ ወይም ንግግር ሰምቼ እንደው በደገመው ብዬ ተመኝቼ አላውቅም። እንደሰሙ ወዲያው የሐፍዙ ነበር ማለት ነው። ይሄ አላህ የሆነ ከራማ ነው። ወሀከዛ 20 ዓመት ሙሉ ከየትኛውም ሰው ምንም አይነት ሐዲስ ሰምቼ አላቅም፣ ከተናጋሪው ይበልጥ ባቀው እንጂ ብዙ የረሷቸው የዕልም ነጥቦች አሉ። እኔ የረሷቸው እውቀቶችን ወይም የእውቀት ነጥቦችን አንድ ሰው ሰብስቦ ቢሐፍዛቸው ዓሊም ይሆን ነበር ብለዋል ረሒመሁላሁ ረሕመተን ዋሲዓ። እዚህ ደረጃ የደረሱት እንዲሁ በቀልድና በዋዛ አይደለም። የዕልም ህይወታቸው ላይ ብዙ መከራና ስቃዮችን አሳልፈው ተቸግረው ነው፣ ሰብረው ነው። ወሀከዛ ከነዚህ ታላላቅ አርአያዎቻችን መሃል አንዱ አብዱራህማን ኢብኑ ማህዲ ናቸው። የኢማሙ ሻፊዒ አስተማሪ።
በዘመናቸው የነበሩ ሐፊዞች አለቃ፣ በዕልምም በተግባርም አርአያና ተምሳሌት። ኢማሙ ሻፊዒ ስለሳቸው ሲናገሩ لا أعرف له نظيرا في هذا الشأن ይለው ነበር። በዚህ በሐዲስ በዕልም በመሐፈዝ ዙሪያ አምሳያና አቻ አላገኝለትም፣ አላየሁም እንደሱ አይነት ሰው ይለው ነበር። ዓሊ ኢብኑል መዲኒ ሌላኛው ታላቁ የዲን መሪ በምል መሐላዬ ስህተት አይሆንም ነበረ። እንደ አብዱራህማን ኢብኑ ማህዲ አይነት የሐዲስ አዋቂ አይቼ አላቅም ብሎ ነበር። እንደዚሁ ኢስሐቅ ኢብኑ ራህወይህ رحمه الله تعالى የኢማም አሕመድ ባልደረባ 70,000 የሚደርሱ ሐዲሶችን በሕፍዛቸው ለተማሪያቸው ያስጽፉ እንደነበረ ይነግሩ እንደነበረ ታሪካቸው ላይ ተጠቅሷል። በራሳቸው አንደበትም 100,000 ሐዲስ እንዲሁ ሳላየው አውቃለሁ፣ 70,000 ሰሒህ የሆኑ ሐዲሶችን፣ 4,000 ሰሒህ ያልሆኑ ውሸት ሐዲሶችን የውሸት ሐዲሶችን አውቃለሁ ብለው ተናግረዋል ረሒመሁላሁ ወረዲየ ዐንሁ። እሳቸውም ስለ ሕፍዝ ሲናገሩ ማንኛውም ነገር ጽፌ አላቅም በሐፍዘው እንጂ አንድ ነገር ደግሞ ሐፍዤ ከዛ በኋላ ረስቼው አላቅም ብላ። እንደዚሁ እዚህ ጋር ከሚጠቀሱ ታላላቅ ሐፍዞች ተምሳሌት አርአያ ልናደርጋቸው ከሚገቡ አይማዎች መሃል አንዱ ታዋቂው ኢማም ኢማም አሕመድ ብን ሐንበል ናቸው። 241ኛው ዓመተ ሂጅራ ላይ ሞቱት። የሙስሊሞች ሁሉ ኢማም ናቸው። የኡማ ሁለተኛው ስዲቅ ተብለዋል። ሁለት ሰዎች ባይኖሩ እስላም እንደዚህ አይጠበቅም ነበር ተብሏል። አንደኛ ነቢ በሞቱበት ሰሞን ላይ አቡበክር ስዲቅ ባይኖሩ በርካታ ሰዎች ለመክፈር ወደኋላ ለማለት እየዳዳቸው ነበር። ዘካ የከለከሉ አሉ። ይህን አቡበክር ስዲቅ ከሰሓቦች ጋር ተመካክረው መደረግ ያለበትን ጥንቃቄ አድርገዋል፣ እርምጃዎችን ወስደዋል። ሁለተኛ ደግሞ በኢማም አሕመድ ዘመን ነው። ማእሙን በመባል የሚታወቀው ኸሊፋ መሪ ቁርአን መኽሉቅ ነው በል ብለው ኢማም አሕመድን ሲያስገድዳቸው፣ ሲገርፋቸው፣ ሲያሰቃያቸው ጸንተው ቀጥለዋል። ብዙዎቹ የተወሰነ ጊዜ ቢጸኑም መከራው ሲበዛባቸው መቋቋም አቅቷቸው የተጠየቁትን መልስ ሰጥተዋል። ቁርአን መኽሉቅ ነው ቀጥታ ያሉ አሉ፣ ተገደው ውስጣቸው ላይ ሌላ ያሰቡ በአገላለጽ ደረጃ አድማጩ መኽሉቅ ነው ብለው እንደሚያምኑ እንዲገምት የሚያደርግ ንግግር የተናገሩ አሉ። ኢማም አሕመድ ግን ረሒመሁላህ ተዓላ ግልጽ በሆነ መልኩ አቋማቸው ላይ ጸንተዋል። እሳቸው የተገረፉትን ግርፊያ ግመል እንኳ ቢገረፍ ይሞት ነበር ተብሏል። በዛን ዕለት ኢማም አሕመድ ባይጸኑ መኽሉቅ ነው ቢሉ ኡማው በሙሉ አደጋ ላይ ይወድቅ ነበር። ያኔ በኢማም አሕመድ እስላም ተጠብቋል ተብሏል። አልኢማም ዓሊ ኢብን አልመዲኒ የኢማም አሕመድ የራሳቸው ጓደኛ أعز الله الدين بالصديق يوم الردة وبأحمد يوم المحنة በማለት ተናግረዋል። ኢብራሂም አልሐርቢ رحمه الله تعالى አቡ ዓብድላህ ኢማም አሕመድን ለኢማም አሕመድ የድሮዎችንም የመጨረሻዎችንም የአላህ ባሮችን ዒልም አላህ ሰብስቦላቸዋል ብለው ተናግረዋል። አቡ ዙርዓ رحمه الله تعالى ስለ ኢማም አሕመድ ሲናገሩ ኢማም አሕመድ 1 ሚሊዮን ሐዲስ ይሐፍዛሉ ብለው ሲናገሩ በምን አወክ ሲሏቸው ከራሳቸው ጋር ቁጭ ብዬ አጥንቻለሁ፣ በእያንዳንዱ የፍቅህ ምዕራፎች ዙሪያ ያሉ ሐዲሶችን ያነሱበትን አጋጣሚ አግኝቻለሁ። ክታቡ ጠሃራ ላይ በዚህ ዙሪያ ያሉ ሐዲሶች፣ ክታቡ ሶላት ላይ፣ ክታቡ ዘካ ላይ፣ ክታቡ ሐጅ ላይ إلى غير ذلك። ይህ ማለት የነቢ صلى الله عليه وسلم ሐዲስ ብቻ ሳይሆን የሰሓቦችን ንግግር በሐዲስ ዙሪያ የተነገሩ ቀጥተኛ ተፍሲሮችንም ጭምር አካቶ ሚሊዮን ደረጃ እንደደረሰ ኢማሙ ዘሀቢ رحمة الله عليه ጠቅሰዋል። ኢማሙ ሻፊዒም ስለኚህ ድንቅ ኢማም ስለ ጓደኛቸው በአንድ በኩል ተማሪያቸው በሌላ በኩል በሐዲስ አስተማሪያቸው ስለሆኑት ኢማም አሕመድ ሲናገሩ በግዳድ ላይ አዋቂና ፈቂህ የሆነ አላህን በጣም የሚፈራን ሰው ትቼ ያልወጣሁም እንደ አሕመድ ብን ሐንበል ብለዋል ረሒመሁላሁ ረሒመሁሙላህ አጅመዒን። እዚህ ደረጃ የደረሱት ኢማም አሕመድ እንደፈለጉ እየተኙ እንደፈለጉ እየበሉ እንደፈለጉ እየለበሱና እየተዝናኑ አልነበረም። ታሪካቸው ላይ አንድን ጫማ ለ17 ዓመት እንደተጠቀሙ ተነግሯል። የሚበሉትን አጥተው ልጆቻቸው ሲቸገሩ እንደኖሩ ታሪካቸው ላይ ተነግሯል። የሆነ ጊዜ ላይ ተቸግረው ስጦታ ሲመጣላቸው ስጦታውን ይዞ ለመጣው ሰው ያመጣውን ነገር ይዞ እንዲሄድ ሲነግሩት ልጃቸው ጠጋ ብሎ አባቴ ሆይ እኛ አልለመንም፣ በራሱ ጊዜ ነው ሰውየው ያመጣልን፣ ቤት ውስጥ ያለውን ችግር ታውቃለህ፣ ለምን ትመልሳለህ ብሎ ሊወቅሳቸው ሞክሯል። እሳቸው ግን ከአቋማቸው ወደ ኋላ አላሉ። ከዓመት በኋላ ጠሩትና ያኔ በስጦታነት መጥቶ የነበረውን የመለስኩትን ምግብ ልብስ አስታወስክ አሉት። አዎን አላቸው። ያን ምግብና ስጦታ በመለሳችን ሞትን ወይ ምን ሆን ብለውታል። ልጄ ሆይ የተኛውም ሰው እንደሚበላው በልተን እንደሚለብሰው ለብሰን ኖረናል። ልዩነቱ የሌሎች ምግብ ብዛቱና ጥራቱ ሊለይ፣ የልብሳቸው ብዛትና ጥራቱ ሊለይ መቻሉ ብቻ ነው ብላ። በትንሹ ከአዱንያ ተብቃቅተው የሚኖሩ ሰው ነበር። የተለያዩ ሰዎች እድሜ ገፍቷል፣ ኃላፊነት አለብኝ ብለው የሚያሳቡበት ሁኔታ አለ። ኢማም አሕመድ ልጅ ነበራቸው፣ ቤተሰብ ነበራቸው፣ ኃላፊነቶች ነበሩባቸው። ከመሆኑም ጋር መማር፣ ዕልምን ጠብቆ ማቆየት፣ ማስተማር አልፎ ሁሉ አልሙስነድ የተሰኘ ድንቅ ክታብ መጻፍ ሁሉ ይችላል። እድሜያቸው ገፍቶ ወልደው ልጅ አድርሰው ሁሉ ዕልማቸውን ያጠኑ ነበር። ከእጃቸው ማስታወሻ ብዕር ጠፍቶ አያውቅም። በዚህ እድሜ ማስታወሻ ብዕር ትይዛለህ እንዴ ሲሏቸው ዕልም እስከ መቃብር ነው ይሉ ነበር። ከልጃቸው ከዓብዱላህ ጋርም ዕልምን አብረው ያጠኑ እንደነበረ ታሪካቸው ላይ ተጠቅሷል። ዓብዱላህ ሲናገሩ አባቴ አንድ ቀን ከኢማም ወኪዕ ክታቦች መሃል የተኛውንም ክታብ አንስተህ ከፈለክ ስለ ሰነዱ ጠይቀኝ፣ ሰነዱ ተጠቅሶ የተነገረውን ሐዲስ እነግርሃለሁ፣ ከፈለክ ደግሞ ከሰነዱ በኋላ ያለውን መልእክት ሐዲሱን ንገረኝ፣ እኔ ሰነዱን ጠቅስልሃለሁ ያሉ ከልጃቸው ጋር ሙራጃ ያደርጉ ነበር። ሌላው ታላቁ አራያ ሊደረጉ የሚችሉት የሙሐዲሶች ኢማም ኢማሙል ቡኻሪ ናቸው። 256ኛው ዓመተ ሂጅራ ላይ የሞቱት የኢማም አሕመድ ተማሪ፣ የኢማም ሙስሊም ጓደኛና አስተማሪ። ኢብኑ ኹዘይማ ረሒመሁላህ ተዓላ ስለ ቡኻሪ ሲናገሩ የምድር ገጽ ላይ የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ ጠንቅቆ የሚያውቅ ከማንም በላይ የሚያሐፍዝ እንደ ቡኻሪ ያለን ሰው አይቼ አላቅም ብለዋል። ኢብኑ ኹዘይማ ራሳቸው ኢማሙል አኢማ ነው የሚባሉት፣ የመሪዎች መሪ ማለት ነው። ስለ ራሳቸው ሲናገሩ አባቴን ለዕልም ሌላ ሀገር ልሄድ ስላቸው ቁርአን ሐፍዝና ትሄዳለህ አሉኝ። እንደምንም ብዬ ቁርአን ሐፍዤ ደግሞ ልሄድ ስላቸው በሐፈዝከው ቁርአን ሳታሰግደን አትሄድም አሉኝ። ረመዳን ደርሶ በሐፈዝኩት ቁርአን ካሰገድኩኝ በኋላ እንድሄድ ፈቀዱልኝ ይላል። እኚህ ድንቅ ሰው ስለ ቡኻሪ ይሄን ተናግረው ቡኻሪ ረሒመሁላህ ተዓላ ዝናቸው በታወቀና በሐዲስ አቻ እንደሌላቸው መወራት በተጀመረ ጊዜ 400 የሚደርሱ ሰዎች ተሰባስበው ኢማሙል ቡኻሪን በምን መልኩ እንፈትነው አሊያ ደግሞ እንደሚወራለት ይሄን ያክል የተጋነነ ሰው እንዳልሆነ ለሰው እናሳውቅ ብለው ለ7 ቀን ተመካከረው ሹራ ካረጉ በኋላ የደረሱበት አንድ ድምዳሜ ላይ ደርሰዋል። የሻም የሶሪያና የሊባኖስ አካባቢ የነበሩ የሐዲስ ዘጋቢዎች ያስተላለፉትን ሐዲስ ሰነዱን ኢራቅ ሀገር ላይ ከነበሩ የሐዲስ አስተላላፊዎች ሰነድ ጋር እናዛባው፣ እናቀያይረው። የመን የነበሩ የሱና የሐዲስ አስተላላፊዎች ያስተላለፉትን ሐዲስ ሰነዱን መካና መዲና የነበሩ የሐዲስ አስተላላፊዎች ካስተላለፉት ሰነድ ጋር እናተካካው። ከዛ በኋላ እውነት ቡኻሪ በዘመኑ አቻ የሌለው ሐፊዝ ነው አይደለም የሚለውን ለማረጋገጥ እነዚህ ሐዲሶችን አንድ ባንድ ያነሳን እንጠይቀዋል። 10 ሰዎችን መድበውም እነዚህ ለተመረጡ ለ10 ሰዎች 10 10 ሐዲስ ሰጥተዋቸው ወደ ኢማሙል ቡኻሪ በመሄድ ይሄን የተዛባና የተቀላቀለ ሐዲስ አቀረቡላቸው። ተራ በተራ የቤት ስራ የተሰጣቸው 10ሩ ሰዎች ቡኻሪን ተነስተው በጠየቁ ቁጥር አላቅም ያሉ ያሳልፏቸው ጀመር። እዛ ቦታ ላይ ከተገኙ እውቀት ካላቸው ተሳታፊዎች መሃል የተወሰኑት ቡኻሪ ነቅቷል ያሉ አንዱ ሌላኛውን ያይ ጀመረ። የቤት ስራ የተሰጣቸው 10ሩም ለቡኻሪ ይሄን ሐዲስ ካቀረቡ በኋላ ኢማሙል ቡኻሪ ረሒመሁላህ ተዓላ ተነስተው አንድ በአንድ 10ሩ ሰዎች ያቀረቡትን ሐዲስ አንድ በአንድ ያነሱ። መጀመሪያ ያነሳኸው ሐዲስ እንዲህ ብለህ ነው፣ ትክክለኛው እንዲህ ነው፣ እዚህ ጋር ተሳስተሃል። ሁለተኛ ያቀረብከው ሐዲስ እንዲህ የሚል ነው፣ አንተ ግን እዚህ ጋር ተሳስተሃል እያሉ ከአንድ እስከ 10 ያሉትን በሙሉ ጥያቄ ያቀረቡ ሰዎችን ስህተታቸው ሳይቀር ያዛቡትን ሐዲስ ወደ ቦታው መልሰው ስህተታቸውን አስረድተው ኢማምነታቸው ሐፊዝነታቸው በይፋ እንዲረጋገጥ አድርገዋል። ኢብኑ ሐጀር በዚህ ዙሪያ ሲናገሩ ኢማሙል ቡኻሪ የተሳሳተውና የተዛባውን ሐዲስ ማስተካከላቸው አይደለም በጣም የሚገርመው። ኢማሙል ቡኻሪን ለማደናበርና ለመፈተን ስህተቱን ያቀረቡ ሰዎችን የተኛውን ስህተት የተኛው ግለሰብ እንዳቀረበ ማወቃቸውና መልስ መስጠታቸው ነው ብላ። እነሆ ደጋግ ቀደምቶች እዚህ ደረጃ የደረሱት በምን ምክንያት ነው? እኛ እስከ መድረስ የሚከለክለን ምንድነው ልንል አስባቡን ልናደርስ እነዚህን አርአያ ልናደርግ ይገባል። አቡ ዙርዓ አራዚ ረሒመሁላህ ተዓላ ከተራ ሰዎች መሃል አንድ ሰው ቁል ሁወላሁ አሐድን የሚያሐፍዘውን ያክል እኔ 100,000 ሐዲስ አሐፍዛለሁ፣ ሙዛከራ በማድረግና በማጥናት መልኩ 300,000 ሐዲስ አሐፍዛለሁ ይሉ ነበር። አቡ ዙርዓ 100,000 ሐዲስ ያሐፍዛሉ። ይህ ትክክል ካልሆነ ምስቴ ተፈታለች ብሎ የማለ ሰው አለ ተብሎ ሲነገራቸውም ባለቤቱን ያኑራት አልተፈታችም ብለው መልስ የሰጡበት ሁኔታም አለ። አዎ 100,000 ሐዲስ አሐፍዛለሁ ማለታቸው። እነዚህ ቁጥራቸው ሁሉ ሲጠራ በጣም እንድንደነቅ በጣም እንድንገረም ምናልባትም እንዲህ አይነት ብዛት ያለው ሐዲስ መኖሩን ሁሉ ለመጀመሪያ ጊዜ እንድንሰማ የሚያደርግ ሊሆን ይችላል። ላክን ጊዜ የተፈለገው ይህን ሁሉ መሐፈዝ የሚቻል ከሆነ አንቀጾቹ 6200 ምናምን የሆኑትን ቁርአንን መሐፈዝ እንዴት አልችልም የሚል ትምህርት ልንወስድበት ይገባል። ኢማም አሕመድ 1 ሚሊዮን ሐዲስ ያሐፍዙ ነበር። አቡ ዙርዓት አራዚ በቀላሉ ቁል ሁወላሁ አሐድ እንደሚተሐፈዘው 100,000 ሐዲስ ማጥናት የሚያስፈልገው 300,000 ሐዲስ አሐፍዛለሁ ብለው ሲናገሩ እኛ 10 ጁዝ መሐፈዝ ማንችልበት፣ 20 ጁዝ መሐፈዝ ማንችልበት፣ 30ውን ጁዝ 6200 ምናምን አንቀጽን መሐፈዝ ማንችልበት ምክንያት ምንድነው? ሐፍዘንስ ምንረሳበት ምክንያት ምንድነው? 40 ሐዲስ ማናሐፍዝበት፣ ثلاثة الأصول ወይም أصول الثلاثة ማናሐፍዝበት ምክንያት ምንድነው? ስንፍና፣ አለማሰብ፣ ግዴለሽነት ካልሆነ በስተቀር እነሆ እነዚህ ሰዎች ከደረሱበት መድረስ እንችላለን። ላክን እዛ እንደርስ ዘንድ ትዕግስት ያስፈልገናል፣ ሰብር ያስፈልገናል፣ በቂውን ጊዜ መስጠት ያስፈልገናል፣ ንያችንን ማስተካከል ያስፈልገናል። በማይረባ ነገር በጫወታ በወሬ ዘመን ባመጣው የስኬት ጠላት በሆነው social media ጊዜን ከማቃጠል መጠንቀቅ ይጠበቅብናል። ይህን ካደረገን አላህን እገዛ ከጠየቀን ለቁርአን መጠቀም፣ ህይወታችንን መቀየር፣ መሐፈዝ፣ የሐፈዝነውን ማቆየት፣ ከራሳችን አልፎ ለኡማው ለዲኑ የሆነ ነገር ማበርከት እንችላለን። አላህ ተባረከ ወተዓላ ለእነዚህ ደጋግ ቀደምቶች ኸይሩን እንዳገራው ሁሉ ዕልሙን፣ ሒፍዙን፣ ሐዲሱን እንዳገራ ሁሉ ለእኛም ያግራለን። እነሆ አርሐሙ ራሒሚን። ለዛሬ በዚህ እናበቃና ሳምንት ኢንሻአላህ ተዓላ የዚህ ርዕስ ማጠቃለያ ትምህርት ይኖረናል። ወሰላሙ አለይኩም ወረሕመቱላህ።